በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና ሰላም ምሕረትና ይቅርታ የተደረገላችሁ፣ በዚህም ምሕረት በዚህም ይቅርታ እምነት ሆኖላችሁ በፊቱ እግዚአብሔርን የምታከብሩ ቅዱሳን ቤተሰቦች፣ በወደደንና ባፈቀረን በንጹሕ ደሙ ከኃጢአታችን አንጽቶ ከአባቱ ጋር ሊያስታርቀን ስለ እኛ ሕይወቱን አሳልፎ ስለ መስጠት በፈቃዱ ዝቅ ባለ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ሰላም ሰላም እላችኋለሁ። እግዚአብሔር ለዛሬ እንድንደርስ ስለረዳን ደግሞ እንደነዚህ ያሉ ቀናትን በፊቱ በመንፈስ በእውነትም ሆነን እያመለክነው እንድንውል ስላገዘን፣ ደግሞ እግዚአብሔርን በማሰብ ከእርሱ ጋርም በመዋል ይሄን እውነት በማሰላሰልም ጭምር በፊቱ እንድንገኝ ያገዘን አምላካችን እግዚአብሔር ስሙ ለዘላለም የተባረከ ይሁን። እግዚአብሔር በሰጠን በዚህ ጊዜ ቃሉን እንሰማለን። በዘመናት ውስጥ ለልጆቹ በጎ ሐሳብ፣ በጎ ዓላማ፣ የተቀደሰ ፈቃድ ያለው አምላካችን እግዚአብሔር ዛሬም ሊጠቅመን በሕይወት አኑሮናል። ደግሞ ይሄን መልእክት ለምትሰሙ ለሁላችሁ በያላችሁበት ቦታ በዚህ መልእክት ውስጥ እግዚአብሔር ይናገረኛል፣ በቃሉ በኩል እግዚአብሔር ይመክረኛል፣ ያጽናናኛል፣ መገሰጽም ካለብኝ ይገስጸኛል ለምትሉ ቤተሰቦች እግዚአብሔር በመንፈሱ በኩል የሚያስፈልጋችሁን ስለሚያውቅ ደግሞ ያ የሚያስፈልገንን በክርስቶስ ኢየሱስ በመንፈሱ ኃይል ስለሚሰጠን ክብር ለአምላካችን ለእግዚአብሔር ይሁን። እንደ እግዚአብሔር ፈቃድ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ቅዱስ ወንጌል ወንጌላዊው ማርቆስ የጻፈውን ምዕራፍ 10 ከቁጥር 43 እስከ ቁጥር 45 ያለውን ቃል በማንበብ የጊዜውን መልእክት እንሰማለን። እግዚአብሔር በቃሉ በኩል ከሁላችን ጋር ይሁን። የማርቆስ ወንጌል ምዕራፍ 10 ቁጥር 43 እስከ 45። በእናንተስ እንዲህ አይደለም፣ ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን። ከእናንተም ማንም ፊተኛ ሊሆን የሚወድ የሁሉ ባሪያ ይሁን። እንዲሁ የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። የቃሉ ባለቤት አምላካችን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ይሄ አሁን ያነበብነው የማርቆስ ወንጌል ምዕራፍ 10 ቁጥር 45 ከቁጥር 43 ጀምሮ ያለው ቃል፣ በተለይም ደግሞ ቁጥር 45 ላይ ያለው ቃል ለትምህርታችን መነሻ የሚሆነን ቃል ነው። ራሱን ዝቅ ያደረገውን የእግዚአብሔርን ፈቃድ ለመፈጸም ሰው መሆንን ምርጫው አድርጎ ወደ ሕይወታችን የመጣውን፣ ትልቅ ሲሆን ትንሽነትን፣ ጌታ ሲሆን ባሪያ መሆንን በፈቃዱ ተቀብሎ እኛን ወደዚህ ሕይወት ሊመልሰን ከእግዚአብሔር ስለመጣው የሰው ልጅ ስለሆነው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የምንሰማበት፣ ወንጌላዊው ማርቆስም የአጠቃላይ የመጽሐፉ ማዕከላዊ መልእክት አድርጎ ያስቀመጠልን ቃል ነው።
ሁላችን እንደምናውቀው ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር የመጣበትን ዋናውን ዓላማ እናውቃለን። በአራቱም ወንጌላት ውስጥ ጌታ የመጣበትን ዓላማ በተረዱትና መንፈስ ቅዱስ በገለጠላቸው መንገድ አስቀምጠውልናል። የማርቆስ ወንጌል ውስጥ የጌታችንና የመድኃኒታችን የኢየሱስ ክርስቶስ የመምጣት ዓላማ ግን አሁን እዚህ ቁጥር 45 ላይ ያነበብነው ቃል እንደሆነ ማርቆስ ይነግረናል። እርግጥ ተናጋሪው ጌታችንና ራሱ መድኃኒታችን ኢየሱስ ክርስቶስ ነው። የሰው ልጅ ሰው የሆነው ወይም የእግዚአብሔር ልጅ ሰው የሆነው፣ ትልቁ ትንሽ የሆነው፣ የዘላለም የነበረው እርሱ ዘመን የተቆጠረለት ጌታ የነበረው እርሱ እንደ ባሪያ መገለጥ ያስፈለገው ለምን እንደሆነ ራሱ ጌታ ይነግረናል። ሊያገለግል የመጣ ባሪያ። ርዕሳችን ይሄ ነው። ሊያገለግል የመጣ ባሪያ። ክብር ለጌታችን ይሁን። ክብር ለመድኃኒታችን ይሁን። ዘላለምን የሰራ እርሱ፣ የሚታዩና የማይታዩ ፍጥረታትን የፈጠረ እርሱ፣ በቃሉ ስልጣን ሁሉን ካለመኖር ወደ መኖር ያመጣ እርሱ አሁን ሊያገለግል፣ ሊታዘዝ፣ ደግሞ የአባቱን ፈቃድ ሊፈጽም፣ ይሄን የአባቱን ፈቃድ በመፈጸም ዓላማው አባቱን ደስ ማሰኘት ብቻ ሳይሆን ተዋርደው የነበሩትን ወደ ክብር ሊያመጣ፣ ከእግዚአብሔር ክብር ጎለው የነበሩትን እንደገና ወደ እግዚአብሔር ክብር ለመመለስ፣ ለመንፈሳዊው ነገር ሩቅ የነበርነውን እኛን ሊያቀርበን ራሱን እንዲህ ባለ የተዋረደ ማንነት የገለጠ የእግዚአብሔር ባሪያ የናዝሬቱ ጌታ ኢየሱስ። ይሄን ጌታ ትምህርቱን ብቻ አይደለም ሕይወቱንም ጭምር፣ ከሰማይ ይዞ የመጣውን መልእክት ብቻ አይደለም ተግባራዊ ነገሩንም ጭምር የምናይበት። ጌታ ኢየሱስ ክርስቶስ አስተማሪ ነው፣ መምህር ነው። ግን የቃል ብቻ መምህር አለመሆኑን የተናገረውን በተግባር የሚያሳይ፣ የአባቱን ዘላለማዊ ፈቃድና እቅድ በተግባርም ጭምር ፈጽሞ ያሳየን የእግዚአብሔር አገልጋይ፣ የእግዚአብሔር ባሪያ፣ ስለ ፍቅር ያለመጠን ራሱን ዝቅ ያደረገ፣ ስለ ፍቅር ቃል ሊገልጸው ከሚችለው በላይ ራሱን ያዋረደ። ወገኖቼ ዓለም ከተፈጠረ እንደዚህ ያለ ዝቅታ አልተገለጠም፣ አልታየም። ብዙ ትህትና ያላቸው ሰዎች እናውቅ ይሆናል። ብዙ ዝቅ ማለት እንደሚችሉ ሊያሳዩን የሞከሩ ብዙ ሰዎች እናውቅ ይሆናል። ይሄ ግን ይለያል። ይሄ ግን ይደንቃል። እርሱ ከሁሉ በላይ ሲሆን ግን ከሁሉ በታች የሆነ፣ እርሱ ሁሉን የሰራ ሲሆን በሰራው ባበጃጀው በቃሉ ስልጣን ካለመኖር ወደ መኖር ባመጣው ለሞት ያውም ለመስቀል ሞት ተላልፎ ሊሰጥ የፈቀደ ባሪያ። ወንጌላዊው ማርቆስ ይሄን የጌታችንንና የመድኃኒታችንን የኢየሱስ ክርስቶስን ትምህርት በዚህ በ10ኛው ምዕራፍ ቁጥር 45 ላይ ያስቀመጠልን ቃል የ16ቱ ምዕራፎች ማዕከላዊ ሐሳብ ነው። የሰው ልጅ ሊያገለግል ብቻ ሳይሆን ነፍሱን ስለ ብዙዎች ሊሰጥ።
በጣም ይገርማል። መገልገል የነበረበት እርሱ ሊያገለግል፣ በቃሉ ስልጣን የሞተውን ሕይወት የሰጠ እርሱ ለምንሞተው ለሞት ነው ነፍሱን ሊሰጥ ሰው የሆነ የእግዚአብሔር ልጅ የመጣበት ዓላማ ዝቅ ያለውን የሰው ልጅ ከፍ ለማድረግ፣ የተዋረደውን የሰው ልጅ ሊያከብር፣ በዚህ አገልግሎቱ ደግሞ አባቱን ሊያከብር፣ አባቱን ደስ ሊያሰኝ። ማርቆስ ወንጌላዊው ይሄን እውነት ይነግረናል። የሰው ልጅ ራሱን አዋርዶ ራሱን ዝቅ አድርጎ ከሰው ወይም ከሚያስተምራቸው ወይም ከሚያገለግላቸው ሐዋርያቱ እግር ስር እንኳን ዝቅ ብሎ የሰማይን አጀንዳ ሊፈጽም፣ የእግዚአብሔርን የዘላለም ዕቅድ ሊፈጽም፣ የሰውን መዳን ፍጹም ሊያደርግ፣ የሰውን ክብር እግዚአብሔር ወደሚፈልገው ልክ ሊያመጣ የተገለጠ የእግዚአብሔር ባሪያ። ኢሳይያስ በትንቢቱ በምዕራፍ 42 ላይ እንዲህ ብሎ ይነግረናል። ይሄ ጌታ ወገኖቼ፣ ይሄ ልዑል፣ ይሄ የሰው ልጅ ብሎ ራሱን የገለጠ ክርስቶስ ከዘላለም የነበረ፣ ከዘላለም የነበረ፣ ከሚታዩት ነገሮች በፊት የነበረ፣ ከዘመን ቁጥር በፊት የነበረ፣ ሁሉን ወደፊት ያመጣ፣ ሁሉን የገለጠ፣ ሁሉን በቃሉ ስልጣን የሰራ፣ በመጀመሪያ ከሚባለው በፊት የነበረ መጀመሪያ፣ የሚታየው ሳይኖር የነበረ መጀመሪያ፣ ደግሞ እግዚአብሔር የወደቀውን ሰው፣ የጠፋውን ሰው በጠላት ሐሳብ በጠላት ዕቅድ ውስጥ ገብቶ ተጥሎ ተዋርዶ የነበረውን ሰው እንደገና ሰውን ወደ ፈጠረበት ክብር ሊያመጣው ያዘጋጀው መድኃኒት፣ የተዋረደውን ሰው ሊመልስ ባሪያ አድርጎ የሾመው እንደሆነ ኢሳይያስ ሲነግረን በምዕራፍ 42 ትንቢተ ኢሳይያስ ምዕራፍ 42 ቁጥር 1 ላይ እንዲህ ይለናል። እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌአለሁ፣ እርሱም ለአሕዛብ ፍርድን ያወጣል ብሎ በትንቢት ከክርስቶስ ኢየሱስ መገለጥ በፊት የሰው ልጅ ብሎ ራሱን የሚጠራው ጌታ በሥጋ ሰው ሆኖ ከመታየቱ በፊት በነቢያት የተነገረለት እግዚአብሔር ባሪያዬ ያለው፣ ምርጤ ያለው፣ መንፈሴን በእርሱ ላይ አድርጌያለሁ፣ ፈቃዴን ወደ አሕዛብ ያመጣል፣ አሕዛብን ወደ መዳን ያመጣልኛል፣ ወደ ክብር ይመልስልኛል እያለ እግዚአብሔር የሚናገርለት ባሪያ ራሱን የሰው ልጅ ራሱን እንደ ባሪያ። ይሄ ብቻ አይደለም። በሌላ የትንቢት መጽሐፍ በትንቢተ ሚክያስ ምዕራፍ 5 ቁጥር 3 ላይ ይሄ ሊያገለግል የመጣው ባሪያ ራሱን ዝቅ አድርጎ ራሱን አዋርዶ የተዋረዱትን ወደ ክብር ወደ ከፍታ ሊመልስ የመጣው የእግዚአብሔር አገልጋይ የእግዚአብሔር ባሪያ ሚክያስ እንዲህ ብሎ ትንቢት የተናገረለት በምዕራፍ 5 ቁጥር 2 ላይ አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ካንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዢ የሚሆን ይወጣልኛል፣ ከተናቀችው ምድር የሚወጣ የከበረ፣ አወጣጡ ከጥንት ደግሞ ከዘላለም የሆነለት፣ ሕዝብን የሚቤዥ የሚታደግ፣ ነፃ የሚያወጣ፣ ለተዋረዱት ክብር ይሆን ዘንድ ራሱን በተዋረደ ማንነት የገለጠ፣ ጌታ ሲሆን ባሪያ ሆኖ ልዑል ሲሆን ዝቅ ባለ ማንነት የታየ፣ ካንቺ አለ ሚክያስ አወጣጡ ከጥንት የሆነ ዘላለም የሚባለው ነገር ሳይኖር የነበረ የዘላለሙ ጌታ ዘመናትን እንደ ፈቃዱ የሚያፈራርቅ፣ ፍጥረታትን እንደወደደ ደግፎ የሚያኖር፣ ሁሉ በእርሱ የሆነለት ከሆነውም እንኳን አንዳች ያለ እርሱ አልሆነም ብሎ ዮሐንስ የመሰከረለት፣ በዘፍጥረት መጽሐፍ ውስጥ መጀመሪያ ተብሎ ከተነገረው ነገር በፊት የነበረ መጀመሪያ ይሄ ጌታ ራሱን የሰው ልጅ አደረገ። ራሱን የሰው ልጅ ብሎ ጠራ። ያ ክብር የተነፈገውን የሰው ልጅ፣ ውርደት የተጎናጸፈውን የሰው ልጅ፣ ሞት የተፈረደበትን የሰው ልጅ፣ ከክብር የጎደለውን የሰው ልጅ እግዚአብሔር ሰውን ሲሰራው፣ እግዚአብሔር ሰውን ሲያበጀው፣ እግዚአብሔር ሰውን ከምድር አፈር ሲያበጃጀው ለዘላለም እንዲኖር የሕይወት እስትንፋስ ከእግዚአብሔር የተካፈለ የገዢነት ስልጣን በፍጥረታት ላይ የበላይነት መብት የተጎናጸፈው የሰው ልጅ በፈቃዱ ቢዋረድም ልዑሉ ግን የተዋረደውን የሰው ልጅ ሊያከብር ዝቅ ማለቱን ማርቆስ ነገረን። ወገኖቼ ይሄ በማርቆስ ወንጌል ላይ ራሱን የሰው ልጅ አድርጎ ደግሞ ለአገልጋይነት መጥቻለሁ ያለ ክርስቶስ እርሱ ከዘላለም የነበረ ነው። ነቢያቱ ነገሩን። ብዙ የመጽሐፍ ክፍሎች ስለዚህ ጌታ የተናገሩለት ዓለማትን በፈቃዱ የሚያስተዳድር የሚመራ በሁሉ ላይ የተሾመ ስልጣን ያለው ልዑል ከሁሉ ከፍ ያለ ግን ስለ ሰው ፍቅር ራሱን ዝቅ ያደረገ የተዋረደ። በማርቆስ ወንጌል ምዕራፍ 10 ቁጥር 43 እስከ 45 ባነበብነው ክፍል ውስጥ በእናንተ ግን እንዲህ አይደለም ብሎ ነው የጀመረው። ይሄ ታሪክ እዚሁ በማርቆስ ወንጌል ምዕራፍ 10 ቁጥር 35 ጀምሮ የተያዘ ታሪክ ነው። ከደቀ መዛሙርቱ መካከል ሁለቱ ከአስሩ ተለይተው አንድ ጥያቄ ይዘው ወደ ጌታ ዘንድ መጡ። ይሄን ጥያቄ ተመስርቶ ጌታ ያስተማረው ትምህርት ነው። ክርስትና ወይም ከጌታ ጋር የሚኖሩት ኑሮ ራስን የሚያልቁበት ራስን ከፍ የሚያደርጉበት ሳይሆን በመዋረድ የሚኖሩት ሕይወት እንደሆነ፣ ዝቅ በማለት የሚመሩት ሕይወት እንደሆነ እንዲገባ እንዲረዱ ደቀ መዛሙርቱ የከበሬታ ስፍራ፣ ማዕረግ፣ ስልጣን፣ ሹመት፣ ከፍ ማለት፣ ልቆ ለመታየት ማሰብ በውስጣቸው ተጸንሶ ያንንም ለጌታ ላወሩት ላካፈሉት ደቀ መዛሙርት እነሱን ሊያርም ደግሞ ቀሪዎቹንም ሊያስተካክል ተከታዮቹን ይዞ የመጣው ዓላማ እንዲገባቸው እንዲረዱት በክርስቶስ የሚኖሩት ሕይወት፣ በክርስቶስ የሚመሩት ክርስትና፣ በክርስቶስ የሚቀላቀሉት ይሄ መንፈሳዊ ሕይወት ከውርደት የሚጀምር ሕይወት እንደሆነ፣ ከዝቅታ የሚጀምር ሕይወት እንደሆነ፣ ራስን ዝቅ አድርጎ የእግዚአብሔር ሐሳብ፣ የእግዚአብሔር ፈቃድ፣ የእግዚአብሔር ዓላማ እንዲፈጸምብን በዚህ መስመር ልንጓዘው የምንጀምረው ሕይወት እንደሆነ ጌታ እንዲገባን የእነዚህን ሁለት ተከታዮቹን ተማሪዎቹን ጥያቄ ተመስርቶ የሰጠው ትምህርት ነው። የአሕዛብ አለቆች፣ የአሕዛብ ገዢዎች ራሳቸውን በሕዝቡ ላይ ትልቅ ያደርጋሉ፣ ይሾማሉ፣ የበላይ ያደርጋሉ። በእናንተ ግን እንደዚህ አይሆን። ልክ ነው። ዓለሙ እንደዛ ነው። የምድሩ ስርዓት ይሄ ነው መገለጫው። ዓለሙ የተቃኘው በዚህ ነው። ግን ክርስትና በተቃራኒው፣ የጌታ መስመር በተቃራኒው፣ በክርስቶስ የሚኖረው ሕይወት በተቃራኒው፣ የከበሬታ ስፍራ የሚይዙበት ሳይሆን በክርስቶስ መኖር ዝቅ ብለው የሚከብሩበት፣ ተዋርደው የሚያገለግሉበት፣ ታናሽ የሚባለውን ስፍራ ይዘው ግን የጌታ መሆንን የሚያስቀጥሉበት ሕይወት እንደሆነ እንዲገባ ወገኖቼ እግዚአብሔር ማስተዋልን ይስጠን። እነዛን ሁለት ደቀ መዛሙርት ወቅሶ በዓለም ያለውን የስልጣን ሂደት ጠቅሶ ነገር ግን ዓላማው ይሄ በእርሱ የተጀመረውን ሕይወት ለሚያስቀጥሉቱ የነገው ወንጌል ባላደራ ለሆኑት ለሌሎቹ ደቀ መዛሙርት በእናንተ ግን እንደዚህ አይሁን፣ ከእናንተ መካከል ማንም ማንም ታላቅ መሆን ቢፈልግ ታናሽ ይሁን፣ ጌታ መሆን የሚፈልግ ቢኖር ባሪያ ይሁን። ክብር ያለው በባርነት ሂደት ውስጥ፣ ክብር ያለው ለእግዚአብሔር ተብሎ ከዝቅታ፣ ከውርደት፣ ከታናሽነት ጉዞ ውስጥ በእውነት እግዚአብሔር ይሄንን የክርስትና መልክ ለትውልዱ ሁሉ ያብራ። ዛሬ ለብዙ ሁከቶች፣ ለብዙ ጦርነቶች፣ ለብዙ ስቃዮች፣ ለብዙ ደም መፋሰስ፣ ለብዙ ሞት፣ ለብዙ እልቂት መሰረቱ ይሄ ነው። ወገኖቼ ከጌታ እንድንማር ከትልቁ መምህር ሰማይና ምድርን የሰራ እርሱ ዝቅ ማለቱ እንዲገባን፣ መዋረዱ እንዲገባን ከጌታ እንድንማር፣ እንድንረዳው፣ እንድንከተለው ጌታ ይሄን ይፈልጋል። በዓለም ውስጥ ብቻ አይደለም፣ በሌላው ስፍራ ብቻ አይደለም። እንደው ሃይማኖተኛ ነኝ በሚል ማህበረሰብ መካከል እንኳን ይሄ የጌታ ዓላማ ያልገባን ብዙዎች፣ እሱ እኮ ልዑል ነው፣ ግን እንደ ባሪያ ራሱን ዝቅ አድርጎ ከጥንት የነበረው እርሱ ዘመን ተቆጥሮለት ሁሉን የሰራ እርሱ እንደ ሰው ተጸንሶ ተወልዶ እንደ ልጅ አድጎ ደቀ መዛሙርት ሰብስቦ ጠርቶ ዓላማውን እንዲያስቀጥሉለት የሰማይን ፈቃድ እንዲፈጽሙ በሚሰራባቸው ቅዱሳን ሐዋርያት ውስጥ እንዲሆን የሚፈልገውን እውነት ይነግራቸዋል። የሰው ልጅ ሊያገለግል እንጂ እንዲያገለግሉት አልመጣም። ክብር ለጌታ ይሁን። ሊያገለግል የመጣ በዚህ አገልግሎቱ ደግሞ የሕይወታችንን መርህ፣ የሕይወታችንን አቅጣጫ፣ የሕይወታችንን የትኛውንም ፍልስፍና በዚህ እውነት እንድንቃኘው፣ በዚህ ሚዛን እንድንመዝነው፣ ትልቁ ትንሽ ከሆነ፣ ከፍ ያለው ዝቅ ካለ፣ ምንም ያልሆነው እኛ፣ ክብር የሌለን እኛ፣ የሰው ልጅ እግዚአብሔር ከሌለው እኮ ወገኖቼ ክብር የለውም። የሰው ልጅ እግዚአብሔር ክብሩ ካልሆነ ምን ክብር አለው?
የተዋረደ እኮ ነው፣ መጽሐፍ ነግሮናል። የእግዚአብሔርም ክብር ጎድሏቸዋል የተባለልን። እግዚአብሔር ክብራችን ካልሆነ እኛ ምን ክብር አለን? እግዚአብሔር ሞገስ ካልሆነን እኛ ምን ማንነት አለን? ከጌታ በየትኛው ነገራችን ልንበልጥ? ነቅ የሌለበት እርሱ፣ ቅዱሱ እሱ፣ የሕያው እግዚአብሔር ልጅ የሆነው እርሱ፣ ከዘላለም የነበረው እርሱ፣ ስለ ሰው መዳን ሰው የሆነው እርሱ ላገለግል መጥቻለሁ እያለን ነው። ወገኖቼ እግዚአብሔርን እናውቃለን ለምንል፣ እግዚአብሔርን እናገለግላለን ለምንል፣ የእግዚአብሔር ሰው ነን ለምንል፣ የእግዚአብሔርን ሕዝብ እንመራለን ለምንል፣ በእውነት ይሄ የጌታ ይሄ የጌታ ይሄ የጌታ እውነት እንዲገባን የአገልጋይነት ስሜት፣ ዝቅ ብሎ የማገልገል ክብር፣ ምናልባት ውርደት እንኳን እንዳለበት ብናስብ በውርደት ውስጥ ክብር እንዳለ፣ ዝቅ በማለት ውስጥ ክብር እንዳለ፣ በትህትና ውስጥ ፍቅር እንዳለ እንዲገባን ጌታ መምህራችን ነው። ይሄ ጌታ እኮ በማርቆስ ወንጌል ውስጥ በብዙ የእግዚአብሔር ፈቃድ እንዲፈጸም አገልግሎቱን ወዲያው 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 በሚል ቋንቋ የተገለጠለት ክርስቶስ የእግዚአብሔር መንግስት በምድር እንድትሰራ፣ በምድር እንድትጸና፣ ሰው ሁሉ ወደ እግዚአብሔር መንግስት እንዲሰበሰብ በድንቅ በተአምራት በትምህርት ክርስቶስ በእውነት ለአገልግሎቱ ለመጣበት ታላቅ ተልእኮ የሰው መዳን እንዲፈጸም በእውነት ጌታ እጅግ ታማኝ የሆነ ባሪያ፣ እጅግ ታማኝ የሆነ አገልጋይ፣ ምርጤ የተባለለት በእግዚአብሔር መንፈስ በቅዱሱ መንፈስ የሚመራ በዚህ መንፈስ አገልግሎቱን እንደ እግዚአብሔር ፈቃድ የፈጸመ ታማኝ አገልጋይ፣ ከመጣበት ዓላማ ዝንፍ ያላለ፣ የእግዚአብሔር ፈቃድ በሕይወቱ እንዲፈጸም ለየትኛውም ነገር የታዘዘ ይሄ ጸጋ ይውረሰን በእውነት። ይሄ ክርስቶስ እኮ ይሄ ራሱን ባሪያ አድርጎ የሚነግረን ጌታ እኮ መጽሐፍ ቅዱስ በብዙ የመሰከረለት ነው። ራሱ ወንጌላዊው ማርቆስ በመግቢያው ምዕራፍ 1 ቁጥር 1 ላይ የእግዚአብሔር ልጅ ያለው እኮ ነው። የእግዚአብሔር ልጅ፣ ከዘላለም የነበረ የእግዚአብሔር ልጅ እርሱ ብቻ አይደለም። ነቢያቱ የመሰከሩለት፣ ነቢያቱ የተናገሩለት፣ ነቢያቱ መንገድ እንዲጠርጉለት፣ ነቢያቱ እንዲያደላድሉለት የተነገረለት እንደሆነ ሚክያስ በምዕራፍ 3 ቁጥር 1 እና ኢሳይያስ በምዕራፍ 40 ቁጥር 3 ላይ የተናገረለት። እሱ ብቻ አይደለም። መጥምቁ ዮሐንስ ከጌታ በፊት በ6 ወር የሚቀድመው በአገልግሎት እኔ ላንስ እሱ ከፍ ሊል ይገባዋል ያለው፣ እኔ የጫማውን ጠፈር እንኳን ለመፍታት በፊቱ ክብር የሌለኝ እማልችል እማልበቃ ያለለት ይሄ ነው ጌታ ራሱን ባሪያ ያደረገው። ይሄ ነው ክርስቶስ ራሱን ዝቅ ያደረገው። ይሄ ነው የእግዚአብሔር ልጅ ላገለግል መጥቻለሁ የሚለው። ዮሐንስ እሱ ከኔ በኋላ ይመጣል፣ ከኔ በኋላ ይምጣ እንጂ ከሁሉ በላይ ነው እርሱ። ከኔ በኋላ ይምጣ እንጂ እኔ በእርሱ ፊት መቆምም አልችል። ከሁሉ በላይ የሆነ ጌታ፣ ከሁሉ በላይ ክብር ለጌታ ይሁን።
እንዲህ ያለ ምስክርነት የነበረው ጌታ ፍጥረት ብቻ ፍጡራን ብቻ አይደሉም ለጌታ ምስክሮቹ። ሰማይ የመሰከረለት፣ ሰማይ የመሰከረለት፣ ሰማይ ማንነቱን ያረጋገጠለት፣ አባቱ ከሰማይ የምወደው ልጄ፣ መንፈስ ቅዱስ በርግብ አምሳል፣ ይሄ ጌታ ነው ራሱን እንደ ባሪያ የገለጠው። ይሄ ልዑል ነው፣ ይሄ ታላቅ ነው፣ ይሄ የዘላለም አምላክ ነው፣ እኔ ላገለግል መጥቻለሁ የሚለን ወገኖች፣ ይሄ ሁሉ ምስክርነት ያለው ክርስቶስ የእግዚአብሔር የመጨረሻው መልእክተኛ ሆኖ የመጣ፣ ከእርሱ በፊት የመጡትን ትልልቅ የተባሉትን ትንሽ ያደረገ ትልቅ፣ ትልልቆች ነበሩ ነቢያቱ በዘመናቸው እግዚአብሔርን ያገለገሉ። እሱ ግን የሁሉ ወራሽ፣ የእግዚአብሔር የመጨረሻው መልእክተኛም ሁሉን ወራሽ ባደረገው አለ የዕብራውያኑ ጸሐፊ ምዕራፍ 1 ቁጥር 1 ላይ። አስቀድመው እግዚአብሔር በብዙዎቹ ተናገረ፣ በትንንሾቹ፣ እኛን ሊያድን ግን በትልቁ ሊናገረን ትልቁን ላከ። ይሄ የእግዚአብሔር ትልቅ የሆነው፣ ይሄ ልዑል የሆነው፣ ይሄ ከሰማይ የሆነው ክርስቶስ እኔ ላገለግል መጥቻለሁ። ወገኖቼ ይሄ ቀን መታሰቢያ ብቻ አይሁንብን። ይሄ ዕለት ስርዓት የምንፈጽምበት ብቻ አይሁንብን። ትልቁን የምንረዳበት፣ ልዑሉን የምናውቅበት፣ ራሱን በባሪያ መልክ የገለጠውን እውነት በእግዚአብሔር መንፈስ እርዳታ፣ በእግዚአብሔር መንፈስ ምስጢር ገላጭነት ገብቶን እውነትም ክርስቶስ የሕይወቴ ጌታ ነው ብለን የምንቀበልበት፣ ከእርሱ ጋር የምንስማማበት፣ ፈቃዱን ለመፈጸም እርሱ ለአባቱ እንደታዘዘ እኛም ልንታዘዝ ዝቅ የምንልበት እንዲሆንልን ወገኖች፣ ክርስቶስ ትልቅ ነው። ክርስቶስ ጌታ ነው። ኢየሱስ የእግዚአብሔር ልጅ ነው። ብዙ ምስክርነት ያለው ግን ራሱን እንደ ባሪያ በባሪያ ደረጃ ያኖረ ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 9 ላይ እንዲህ ይለናል። እናንብበው ቃሉን። ፊልጵስዩስ ምዕራፍ 2 ቁጥር 9 ላይ ቅዱስ ጳውሎስ ጌታችንና መድኃኒታችን ኢየሱስ ክርስቶስ እንዴት ባለ ልክ ራሱን ዝቅ ዝቅ እንዳደረገ፣ እንዴት የባሪያን መልክ እንደያዘ፣ እንዴት ለባርነት የታዘዘ እንደሆነ ይነግረናል። ከቁጥር 6 ጀምሮ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ ይለናል። የመጨረሻው የባርነት ጥግ ላይ በመስቀል ሞት የሚሞት እርግማን ያለበት ለዚህ እንኳን የተገዛ ለዚህ እንኳን የተገባ ሆነ። ያለ ልክ ራሱን ዝቅ፣ የመጨረሻ ዝቅታ ወገኖቼ የሚገባን ከሆነ ክርስቶስን ስናውቀው ነው የሚገባን። ስለ ክብር ብዙ ይገባን ይሆናል። ስለ ውርደትም በተወሰነ ደረጃ እናውቃለን ብለን አፋችንን ሞልተን እንናገር ይሆናል። ወገኖቼ ክርስቶስን ስናውቀው የውርደት ጥጉ ይገባናል። ጌታን ስናውቀው የባርነት የመጨረሻው ደረጃ ይገለጥልናል። እርሱ እንደዛ ነው የሆነው።
ማንነቱን ለጌታው አሳልፎ የሸጠ ባሪያ፣ የኔ የሚለው ነገር የሌለው ባሪያ፣ መብት የሌለው ባሪያ፣ የወደደውን ለማድረግ ስልጣን የሌለው ባሪያ። የእግዚአብሔር ልጅ እንደዚህ ነው የሆነው። ፈቃድ ቢሆን ብሎ የሚለምን፣ የአባቱ ፈቃድ በሕይወቱ እንዲፈጸም ማንነቱን ለአባቱ ፈቃድ አሳልፎ የሰጠ ባሪያ። የአባቱ ፈቃድ ደግሞ ምንድነው ካልን መጽሐፍ ቅዱስ ይነግረናል። የእኛ መዳን፣ የሰው መትረፍ፣ ሰው ከእግዚአብሔር ጋር ይታረቅ ዘንድ የአብ ፈቃድ ነው። በማ በኩል? በልጁ። ልጁ ደግሞ ሰውን ሊያስታርቅ የሚችለው ይኸው በባርነት የመጨረሻውን ውርደት ተቀብሎ የተዋረደው የሰው ልጅ ወደ እግዚአብሔር ክብር እንዲመለስ። ወገኖቼ ይሄ ይብራልን። ክርስቶስ ይግባን። ክርስቶስ ሲገባን ስለ ሰው እንረዳለን። ክርስቶስ ሲገባን ስለ እግዚአብሔር ይገባናል። ክርስቶስ ሲገባን ስለ ፍቅር ይገባናል። ክርስቶስ ሲገባን ትህትና የሚባለው ነገር ትርጉሙ ይገባናል። ትህትና ውስጥ ፍቅር አለ ወገኖች። በትህትና ዝቅ ብሎ አባቱን ያከበረው ጌታ ይገባናል። እኛን ወዶ ትሁት የሆነ የዮሐንስ ወንጌል ምዕራፍ 13 የሚነግረን መልእክት ይሄ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ የመጨረሻ በሚባል ፍቅር ሰውን መውደዱን ያሳየው ዝቅ ብሎ ነው። ሰው ሰውን ቢወደው ያለውን ነገር ያደርግለት ይሆናል። ሰው ሰውን ቢወደው ቁሳዊ ነገር ይሰጠው ይሆናል። ሰው ሰውን ቢወደው አላቂና ጠፊ በጊዜ ርዝማኔ የሚያረጅ ነገር ያደርግለት ይሆናል። የወደደን ክርስቶስ ወገኖቼ፣ እስከ መጨረሻው የወደደን ክርስቶስ በትህትና ፍቅር ነው የሰጠን። ጌታ የሆነው ልዑል የሆነው በፍቅር ራሱን ስለኛ ዝቅ አድርጎ ዝቅ አድርጎ የመጨረሻ የሚባለው ዝቅታ ላይ የደቀ መዛሙርቱን እግር ሊያጥብ የተነሳ ጌታ፣ ሊያጥብ የተነሳ ባሪያ መምህር ነው። አዎ እውነቱ እሱ ነው። ጌታ ነው። አዎ ምንም ጥርጥር የለውም። ግን ቆሞ ሊያገለግል ዝቅ ብሎ እግር ሊያጥብ ስለ ፍቅር ራሱን በባሪያ ስፍራ ያኖረ ጌታ። ዮሐንስ ወንጌል ምዕራፍ 13 ቁጥር 1 ሲጀምር የወደዳቸውን እስከ መጨረሻው ድረስ ወደዳቸው ነው ብሎ የሚጀምረው። ከዚህ መውደድ ውስጥ የወጣው ነገር ምንድነው ካላችሁ ትህትና ነው። እግር ማጠብ ነው፣ ዝቅ ማለት ነው። እናንተ አለ ሐዋርያቱን ጌታና መምህር ትሉኛላችሁ፣ ልክ ናችሁ፣ እውነት ነው። ኢየሱስ እውነተኛ ጌታ እውነተኛ መምህር ነው። እርሱ የጌቶች ሁሉ ጌታ ነው። የነገስታት ሁሉ ንጉስ ነው። መላእክት የሚሰግዱለት፣ ፍጥረታት የሚገዙለት ጌታ ነው። ግን እንደ ባሪያ ውሃ ይዞ ቀረበ። ለምን? በፍቅር በፍቅር። መምህርም ነው ተማሪዎቹን። ወገኖቼ አገልጋዮች የሆንን እኛ፣ እግዚአብሔርን እናገለግላለን የምንል እኛ፣ የእግዚአብሔር መልእክተኛ ነን የምንል እኛ፣ ለእግዚአብሔር ስራ ሰራተኛ ነን የምንል እኛ፣ ይሄ እውነት ይጋባብን። የምናገለግላቸው ሰዎች እንዲጠቅሙን ሳይሆን እንድንጠቅማቸው፣ እንዲያገለግሉን ሳይሆን እንድናገለግላቸው፣ ራሳችንን በተገልጋዮቹ ላይ ጌታ አድርገን ልንሾም ልናከብር ሳይሆን እንደ ባሪያ ዝቅ ብለን ክርስቶስን ልናሳያቸው፣ ለዚህ እንደተሾምን ይግባን ወገኖች። ዝቅ ብሎ እግር ማጠብ ብቻውን መገለጫ ሊሆን አይችልም።
ትርጉም ላይሰጥ ይችላል ሕይወታችን እንደዛ ካልሆነ። ጌታ ኢየሱስ ክርስቶስ ይሄንን ነው ያሳየን። የሰው ልጅ የጠፋውን ሊፈልግ ደግሞ ሊያገለግል ደግሞ ነፍሱን ሊሰጥ የመጣ፣ ስፍራው የባርነት የሁሉ ጌታ መሆኑ እውነት ሆኖ ሳለ ግን ራሱን እንደ ጌታ ሳይሆን እንደ ፍጹም ባሪያ የገለጠ ጌታ። ወገኖች የእግዚአብሔር ጸጋ ይብዛልን። በእውነት የእግዚአብሔር መንፈስ ይደግፈን። አገልጋዮች ብንሆን ተገልጋዮች፣ የትኛውም ስፍራ ላይ ያለን ግን እግዚአብሔርን የምናውቅ ደግሞ ክርስቲያን ነኝ የምንል ቤተሰቦች ይሄ ጌታ ይሄ ልዑል ይሄ የእግዚአብሔር ልጅ በሕይወታችን ውስጥ ዛሬም ሕያው ሆኖ መቀጠልን ይፈልጋል። በእኛ ውስጥ መታየት ይፈልጋል። በማንነታችን ውስጥ መክበር ይፈልጋል። እሱ ደግሞ እንዲከብር እኛ መዋረድ አለብን። እሱ ከፍ እንዲል እኛ ዝቅ ማለት አለብን። እሱ እንዲታይ እኛ መደበቅ አለብን። ወገኖች አገልግሎታችን እሱን እንዲያሳይ፣ ስብከታችን እሱን እንዲገልጥ፣ ዝማሪያችን እሱን እንዲያልቅ። የዘመናችን መልክ ይሄ ነው ወይ? እግዚአብሔር ይወቅ፣ ቤቱ ይቁጠረው። ራሳችንን ከፍ ከፍ ያደረግን አገልጋዮች፣ ራሳችንን በዚህ ክርስቶስ ቦታ ላይ ያኖርን አገልጋዮች ወደ ልባችን እንድንመለስ እግዚአብሔር ማስተዋልን ይስጠን። ባሪያ እኔ ላንስ፣ እኔ ልዋረድ፣ እኔ ዝቅ ልል እንዳለ እንደ ዮሐንስ እሱ ሊልቅ፣ እሱ ሊከብር፣ እሱ ሊታይ፣ እሱ ከፍ ሊል ነግሬያችኋለሁ እኮ አለ ዮሐንስ። በጣም የሚገርም አገልጋይ። በእርሱ ደቀ መዛሙርትና በአይሁድ መካከል ጭቅጭቅ ተነሳ። አንተ የመሰከርክለት እኮ እዛ እያጠመቀ ነው፣ ደግሞ ብዙዎች ወደ እርሱ እየሄደ ነው ብለው ዮሐንስ ወንጌል ምዕራፍ 3 ላይ ለዮሐንስ ነገሩት። እኔ እኮ ነግሬያችኋለሁ፣ የእኔ ስራ ለሚመጣው ለእርሱ መንገድ መጥረግ ነበረ። አሁን ደስ ብሎኛል። ዋናው ስፍራውን ይዟል። ትልቁ ቦታውን ወርሷል። የሚገባውን ስፍራ አግኝቷል። እኔ ላንስ፣ እሱ ከፍ ሊል ነግሬያችኋለሁ። እኔ እኮ መልእክተኛ ነኝ። እኔ እኮ ዋና አይደለሁም፣ ዋናው እሱ ነው። እኔ መንገድ ጠራጊ ነኝ። እኔ አደላዳይ ነኝ። ወገኖቼ ዛሬም ዛሬም ይሄ እውነት ሊጋባብን ይገባል። ራሳችንን የክርስቶስ በሆነው ቤተ ክርስቲያን ውስጥ እንደ ጌታ የሾምን፣ ከኛ በላይ ያልን የክርስቶስ የሆንን በእውነት ጌታ ዛሬ የሚፈልገው ይሄን ስፍራ ይዘን ይሄን ቦታ ይዘን በአንድ ቤት ውስጥ ሁለት ጌታ ሊኖር ስለማይችል ኢየሱስ ጌታ ነው ካልን እኛ ባሪያ ሆነን እንድንቀጥል፣ ክርስቶስ ትልቅ ነው ካልን እኛ ትንሽ መሆናችንን ዝቅ ያለውን ስፍራ ይዘን የከበሬታውን ወንበር ለሱ ሰጥተን ይገባሃል፣ ሰው ሁሉ ወደ አንተ ቢሄድ አንተ ነህ ለሰው የምታስፈልገው። ዮሐንስ ሰው ሁሉ እኮ ወደ እርሱ እየሄደ ነው ሲባል ደስ አለው። የምናገለግላቸው፣ የምንሰብካቸው፣ ይሄን ወንጌል የምንመሰክርላቸው ቤተሰቦች ወደ ዋናው ፊታቸውን ሲያዞሩ ደስ ሊለን እኛ ጋር ባለመቅረታቸው ወገኖቼ በእውነት ማስተዋልን ይስጠን። ስለዚህ ይሄ የከበረ ጌታ፣ ይሄ ቅዱስ ጌታ፣ ይሄ ክርስቶስ፣ ይሄ እግዚአብሔር ልጅ፣ ይሄ ልዑል ዛሬም በአገልግሎታችን እንዲከብር፣ ዛሬም በሕይወታችን እንዲከብር፣ ዛሬም በግል ነገራችን ላይ እንዲከብር እኛ ዝቅ ብለን እሱ ከፍ እንዲል ልንሰራ ይገባል። እኛ ተዋርደን እርሱ እንዲከብር የቤተ ክርስቲያን አገልግሎቶች፣ ዝማሬዎች፣ ስብከቶች፣ የትኛው መንፈሳዊ ተግባሮቻችን ይሄን ልዑል እንዲያሳዩልን እርሱ በዘመኑ ሁሉ አባቱን እንዳሳየ ይሄ ክርስቶስ ይሄ ጌታ እኔ ሳልሆን አባቴ እንዲከብርልኝ እንደሚል እንደዛው አባቱን በእርሱ ደስ የሚለኝ ብሎ የመሰከረለት ወገኖቼ በእኛ ዘመንም በእኛ ሕይወትም በእኛ አገልግሎትም ትልቁ ትልቅ ሆኖ እንዲታይ የከበረው የክብሩን ስፍራ እንዲይዝ ለሁሉ የሚያስፈልገው እርሱ ብቻ እንዲሰበክ እኛ ልንዋረድ ይገባል። እኛ ዝቅ ልንል ይገባል። ያን ጊዜ ጌታ ሆይ አንተ ክበር በሕይወቴ፣ አንተ ታይ በሕይወቴ፣ አንተ ልቀህ ተገለጥ በሕይወቴ ያልነው ክርስቶስ ስናከብረው ያከብረናል፣ ቆሞ ያገለግለናል። በሉቃስ ወንጌል ምዕራፍ 22 ቁጥር 25 ላይ እርሱ ቆሞ ያገለግላቸዋል ይላል። እርሱ ቆሞ ያገለግለናል። በሚመጣው የአባቱ መንግስት ውስጥ በክብር ያገለግለናል። ወገኖቼ ከዚህ ጌታ ጋር መስማማት ይሆንልን። ከዚህ ጌታ ጋር አብሮ መቆየት ይሆንልን። አብሮ መሰንበት ይሆንልን። ስጋዊ ናፍቆታችን፣ ምድራዊ ስሜቶቻችን እንዳይገዙን፣ ከዋናው መስመር እንዳያወጡን የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ መጥቷል ያለ ክርስቶስ የልባችን ጌታ ሆኖ ይዝለቅ። ያስተማረን የመከረን በእውነት በዚህ ቀን በዚህ ቃል ያጽናናን አባታችንና አምላካችን እግዚአብሔር ስሙ የተባረከ ይሁን። በእውነት ወገኖች የእግዚአብሔርን ቃል በመስማት ውስጥ ከየትኛውም ሃይማኖታዊ ስነ ስርዓት አልፈን ከየትኛውም የሰው ስርዓት ወጥተን ተሻግረን በቃሉ ውስጥ የተገለጠውን ጌታን እንድናየው እግዚአብሔር መንፈስ ቅዱስ ዓይኖቻችንን ያብራ። ያስተማረን የመከረን በቃሉ ያጽናናን የቃሉ ባለቤት እግዚአብሔር ስሙ ለዘላለም የተባረከ ይሁን። አሜን።